መጀመሪያ ስኬት ማለት ምን ማለት ነው?
በጣም እንደውም የተምታታብን ስኬት የራሱ ስኬት ምንድን ነው የሚለው በትክክል የገባን አይመስለኝም።
መኪና ኖሮኝ፣ ቤት ኖሮኝ፣ ቪላ ቤት፣ ቆንጆ ቤት ኖሮኝ፣ ከዛ ልጆቼን አሳድጌ፣ ልጆቼን ድሬ፣ ዓለማቸውን አይቼ፣ አስመርቄ ትምህርት ዓለማቸውን አይቼ፣ በቃ ያኔ የስኬት ህይወት ይባላል። ግን ይህ ሁሉ ስኬት ነው፣ መንገድ ነው በክርስትና ካየ ነው እንጂ ስኬት አይደለም።
እየነገድክ ከእግዚአብሔር ጋር መኖር ነው ስኬት ማለት። እየተማርክ ከእግዚአብሔር ጋር መኖር ነው ስኬት ማለት። እየሰራህ ከእግዚአብሔር ጋር መኖር ነው ስኬት ማለት። እያገለገልክ ከእግዚአብሔር ጋር መኖር ነው ስኬት ማለት። እያገለገለ ከእግዚአብሔር ጋር እኮ የማይኖር ሰው አለ። ይህን ስኬታማ ነው ትለዋለህ።
ባለ ስኬት ማለት ጽድቅ ነው። በአጭሩ ለመናገር የጽድቅ ህይወት፣ የንስሐ ህይወት፣ የክርስትና ህይወት አለመውደቅ አይደለም፣ ወድቆ መነሳት።
እንዴት ነው ይሄ ሁሉ መከራ፣ ይሄ ሁሉ ችግር ባለበት እንዴት ነው አንድ ሰው ስኬታማ ሊሆን የሚችለው?
ምንም አይነት ስኬት በስንፍና አይጀመርም።
ነገር ትኩረት ነው። ትኩረት ለስኬት በጣም ወሳኝ ነው። Focus ማድረግ፣ ማተኮር።
ያስከውን focus ማድረግ አለብህ። ቅድም ያለው ልዬ ለዛ ልደርስ የምትችለው ያንን በትክክል ማየት ስትችል ነው።
ወቅቱ የፈተና ነው። ዘመኔ ከሚሮጥ ሰው ይልቅ ይፈጥናል ነው ያለው ኢዮብ። ስለኛ የተናገረ ነው የሚመስለው እና በእውነት ከሚሮጥ ሰው ይልቅ የሚፈጥን ዘመን ላይ ነው ያለ ነው። ይሄን እናደርጋለሁ ነገ፣ ይሄንን ከነገ ወዲያ ብለን እንኳን አይሆንልንም ብዙ ጊዜ አደለ።
ስለዚህ ዛሬ ሰላማችንን በማምጣት ስኬታችንን ማምጣት አለብን። ዛሬ ያቺ ተስፋ የምናደርጋት ሰማያዊቷ ኢየሩሳሌም ደስታ ነው ያላት ካልን ዛሬ ደስታችንን ማምጣት አለብን። ለደስታችን መኖር አለብን።
አንድ ሰው ለምሳሌ አሁን ቲማቲም ተክሎ ጓሮ ውስጥ ድንችን ቢጠብቅ ልክ ይሆናል? ስህተት ነው አደለ? ድንች ተተክሎ ሽንኩርት አይጠበቅም። ያልዘራኸውን በፍጹም አታጭድም። የዘራኸውን ነው የምታጭደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘኆኅተ ብርሃን ሚዲያ ተከታታዮቻችን እንደምን ሰንብታችኋል? እንደተለመደው በሳምንታዊ መርሃ ግብራችን ላይ በድጋሚ መጥተናል። ሚዲያችንን subscribe፣ like፣ share እያደረጋችሁ ለሌሎች እንዲደርስ ማድረግ እንዳትረሱ የሚል መልእክታችንን በዚሁ እናስተላልፋለን። እንግዲህ በባለፈው የምታስታውሱ ከሆነ በዓልን አስመልክተን የአዲሱን ዓመት እቅድ ማቀድ እንዴት እንደሚገባን የተወሰኑ ሀሳቦችን ስንነጋገር ነበር። ዛሬም በተወሰነ መልኩ ስኬት የሚል ሀሳብ ደግሞ ይዘን የዛሬውን መርሃ ግብራችን የምንቀጥል ነው የሚሆነው። ዛሬም ከመምህራችን ከዲያቆን መምህር ህሊና በለጠና ከወንድማችን ከመምህር ፍጹም ጋራ በዚህ ተገናኝተናል። ስለዚህ መርሃ ግብራችንን በዚህ መልኩ ጀምረናል። አብራችሁ እንድትቆዩ ከወዲሁ እንጋብዛለን ማለት ነው። እንግዲህ የዛሬውን ሀሳባችንን ስኬት የሚል ሀሳብ ላይ እናጠነጥናለን እና ስኬት በተለይ ከእቅድ ጋር የተያያዘ ሀሳብ አለውና ያቀድነውን ነገር ለማሳካት ብዙ ጊዜ እንጥራለን። ግን መጀመሪያ ስኬት ማለት ምን ማለት ነው ከሚለው ሀሳብ እስኪ ለመነሳት እንሞክር። ስኬት ማለት ምን ማለት ነው? እንደው እንዲሁ ስኬት የሚለውን ሀሳብ በተለያዩ ቦታዎች ላይ ልንሰማው እንችላለን። ደግሞ በቤተ ክርስቲያን ደግሞ አውድ መንፈሳዊ ስኬት ወይም ደግሞ ክርስቲያናዊ ስኬት የምንለውም አለና እስኪ ሁለቱን ስኬትና መንፈሳዊ ስኬት የምንለውን ሀሳብ አያይዘን ሀሳቡን እናንሳው።
እሺ፣ እግዚአብሔር ይስጥልኝ። ውድ ተመልካቾቻችን ወንድሞቼ እንደምን አላችሁ? እንደምን ቆያችሁ? አሜን። አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ የስኬት ሕይወት በሚል ነው ዛሬ የተገናኘ ነው። ስኬት ምንድን ነው? በጣም ግልጽ ይመስላል አይደል? እንደው የሆነ መስመር ለማስያዝ ነው እንጂ ብያኔውን ወይም ደግሞ ትርጉሙን እንግዳ የሚሆን አይነት ነገር አይደለም። የሚያሻማ ትርጉምም ያለው አይደለም። መሳካት ማለት የዓላማ ከግብ መድረስ ወይም ደግሞ የዓላማ መቅናት፣ የዓላማ መስመር፣ ይሄም ብቻ ሳይሆን ደግሞ የፍላጎት መሳካትም፣ አንዳንድ ጊዜ ታቅዶም ብቻ ሳይሆን እንዲሁ በድንገትም የሚመጡ ነገሮች፣ ድንገት እኮ ተሳካለት የሚባል ነገር እንሰማለን እና የፍላጎት የምኞት ከግብ መድረስም ሊሆን ይችላል ማለት ነው። ከብዙ ነገሮች አንጻር እኚህን ልንተረጉማቸው እንችላለን። ለምሳሌ በዘፍጥረት 24 ላይ ያ የአብርሃም ሎሌ ሽምግልና በተላከ ጊዜ ወደ ርብቃ ቤተሰብ ጋር ለአብርሃም እግዚአብሔርን ሲለምንለት ነበር እንዲሳካለት። አብርሃም ይስሐቅን ሊድር ነውና ይሳካለት ዘንድ ሲለምን ነበርና ዘፍጥረት 24:12 ላይ ስናየው የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ መንገዴን ዛሬ በፊቴ አቅናልኝ አለ። ስለዚህ መንገዱ ቀናለት ማለት ተሳካለት ማለት ነው። ይቀጥልና ደግሞ አብርሃምን በምሕረት አስበው አለ እና በምሕረት አስበው ምን ማለት ነው? እኔን የላከበትን ዓላማ አሳካለት፣ እሺ እንዲባል አድርገው፣ እንዲሆንለት አድርገው ማለቱ ነው። እና ከዚህ አንጻር ማየት እንችላለን። የቀና ነገር ሲሆን የተሳካ ነገር ነው ብለን መተርጎም የምንችለው ነው ማለት ነው። እንዲሁ ከአቅም መዳበር አንጻር ከብዙ ነገሮች አሁን አቅም ማጎልበቻ የምንላቸው፣ አቅም ጎለበት የምንላቸው በብዙ መንገድ ልንዘረዝራቸው እንችላለን። ለምሳሌ ከሀብት አንጻር ልናነሳው እንችላለን። አንድ ሰው በሀብት ሲሳካለት፣ ሀብት ሳይሆን ደግሞ ስልጣን የሚያገኝ ሰው ሹመት ሲሆንለት ተሳካለት እኮ ሹመት አገኘ ተብሎ የሚነገርበት ጊዜ አለ። በመንፈሳዊም በዓለማዊውም ማለት ነው። ተሳካለት ተብሎ ሊነገር ይችላል። ግን እንዲያው እነዚህን ነገሮች ከስኬት አንጻር እንደ ትርጉም ካነሳናቸው በመንፈሳዊ ሕይወት ስኬት ምንድን ነው? ለምሳሌ በዓለሙ ሀብት ማጋበስ ስኬት ሊሆን ይችላል። በእኛው በመንፈሳዊው ዓለም ግን ሀብት ማጋበስ ስኬት ሊሆን አይችልም። የመጨረሻ ስኬት አይደለም፣ destiny አይደለም ማለት ነው። ወይም ደግሞ አንድ ሰው እድሜ ልኩን ድሃ ሆኖ ቢኖር ሀብት ባይኖረው፣ ወይም እድሜ ልኩን ሳይሾም ቢኖር ለሹመት እየጣረ አልተሳካለትም ማለት አይቻልም። ስለዚህ ከመንፈሳዊ አንጻር ደግሞ እንዴት እንደምናየው መረዳት ያስፈልጋል። ሌላ ምሳሌ ለማንሳት እንደውም አንድ የስኬት ውይይት ላይ ተገኝቼ ለምሳሌ በሰንበት ትምህርት ቤት ስኬታማ ሕይወት ተብሎ ultimately ሲብራራ የነበረው ምንድን ነው? አድጌ ትዳር ይዤ ሁለት ወንድ ልጆች ሁለት ሴት ልጆች ወልጄ መኪና ኖሮኝ ቤት ኖሮኝ ቪላ ቤት ቆንጆ ቤት ኖሮኝ ከዛ ልጆቼን አሳድጌ ልጆቼን ድሬ ዓለማቸውን አይቼ አስመርቄ ትምህርት ዓለማቸውን አይቼ በቃ ያኔ የስኬት ህይወት ይባላል። ግን ይህ ሁሉ ስኬት ነው፣ መንገድ ነው በክርስትና ካየነው እንጂ ስኬት አይደለም። ምክንያቱም ይህንን ስኬት ካልነው ልጅ የማይወልዱትን አልተሳካላቸውም ልንል ነው። ይህን ስኬት ካልነው ትዳር የማይይዙትን መነኮሳትን ጨምሮ አልተሳካላቸውም ልንል ነው፣ ጳጳሳትን ጨምሮ። ይህን ስኬት ካልነው ሀብትና ቤትና መኪና የሌለውን አልተሳካለትም ልንል ነው። እና በክርስትናው ዓለም እንደዚህ እንደማይተረጎም በደንብ እናውቃለን፣ እንረዳለን። ታዲያ በክርስትናው ዓለም እንዴት ነው የምናየው ከተባለ ስኬት ማለት ጽድቅ ነው። በአጭሩ ለመናገር የጽድቅ ህይወት፣ የንስሐ ህይወት፣ የክርስትና ህይወት አለመውደቅ አይደለም፣ ወድቆ መነሳት። ዳዊት ወድቆ ይነሳ ነበር አደለ? ቅዱስ ጳውሎስም የመጣበትን መንገድ እናውቃለን። ምርጥ ዕቃ ተባለ፣ ዳዊት እንደ ልቤ ተባለ። እንደ ልቤ ከመባል በላይ ምን ስኬት አለው ለክርስቲያን? ለእግዚአብሔር እንደ ልብ ከመሆን በላይ፣ ለእግዚአብሔር ምርጥ ዕቃ ከመሆን በላይ ምን ስኬት አለ? ስለዚህ መንገዶቹን በደንብ መለየት፣ final ደግሞ destination የምንለውን በደንብ መለየት ያስፈልጋል። ስለዚህ የጽድቅ ህይወት የቅድስና ህይወት ነው መደምደሚያው። በትዳር እንዴትም ቢሆን አልፎለት፣ በሀብት እንዴትም ቢሆን አልፎለት አንድ ሰው በጽድቅ ህይወት ካልተደመደመ ህይወቱ ተሳካለት ማለት ከባድ ነው። ሞቶ ሲነሳ በግራ የሚሰለፍ ከሆነ ተሳካለት ማለት ከባድ ነው። ስለዚህ የመጨረሻው እርሱ ነው። በዚህ ሂደት ውስጥ ግን እግዚአብሔርን እንዳናማርር በሚያደርጉ መንገዶች ደግሞ ቅጽበታዊ ወይም ደግሞ temporary ስኬቶች አሉ አይደለ? እንደዛ ሊያልፉ ይችላሉ። ትዳር temporary ስኬት፣ ሌላውም እንደዛ ሆኖ ሀብቱም እንደዛ ሆኖ ሊሄድ ይችላል። ለዚህ መጽሐፍ ቅዱሳዊ ምሳሌዎችን ማንሳት እንችላለን። ለምሳሌ ሀብትን የስኬት ማማ ካደረግነው፣ ሀብታሞችን ስኬታሞች የምንላቸው ከሆነ መጽሐፍ ቅዱስ እንዲህ ይለናል። ማቴዎስ 16:26 ላይ ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል ይላል። ስለዚህ ነፍስን ማትረፍ ነው ትልቁ ስኬት ማለት ነው። ከሹመት አንጻርም ስልጣን ማግኘት እንዲህ የመሳሰሉትን ካየን ሉቃስ 16:10 ላይ ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው፣ ከሁሉ በሚያንስ የሚያምፅ በብዙ ደግሞ አመፀኛ ነው ይላል። ስለዚህ ሹመት ስልጣን ማለት ከፍ ያለው ብቻ ሳይሆን የተሾምንባት ትንሿ የእኛ ሕይወት ራሱ ዋጋ የምታሰጠን ነች። ትልቁ ደግሞ የተሾምንበት ትከሻ ካላዳበርንበት ወይም ደግሞ ያንን የምንሸከምበት የምናተርፍበት ነገር ከሌለ፣ ለምሳሌ አስተዳዳሪ ሆነን የሚተዳደሩንን ሁሉ ወደ ክህደት የምንመራ ከሆነ፣ ወደ ጽድቅ የሚሄዱትን የምንበድልበት ከሆነ አላተረፍንበትም ማለት ነው። ስለዚህ በትንሹ በተሾምንበት ላይ ለምሳሌ በቤታችን ላይ፣ በሰዓታችን ላይ፣ በጊዜያችን ላይ ተሹመናል አይደል? እንደ የምናንቀላፋ እንዳንሆን እንድንተጋበት፣ በዚያ ላይ በራሳችን ላይ ከበረታን በጥቂቱ የታመነ የሚለውን በረከት የምናገኝ ይሆናል። ከምንም በላይ ለክርስቲያን ስኬት እንደ እግዚአብሔር ፍላጎት እንደ እግዚአብሔር ፈቃድ መኖር ነው። ስኬት ማለት የስጋን ፈቃድ መግዛት፣ ከዓለም ነገር የዓለምን ነገር ድል ነስቶ እንደ እግዚአብሔር ፈቃድ እንደምንም መኖር ለክርስቲያን ስኬቱ ነው። ምሳሌ ማንሳት እንችላለን። ዘዳግም 10 ከ12 እስከ 13 ስናነበው እስራኤል ሆይ አሁንስ አምላክህን እግዚአብሔርን ትፈራ ዘንድ በመንገዱም ሁሉ ትሄድ ዘንድ አምላክህንም እግዚአብሔርን ትወድ ዘንድ በፍጹምም ልብህ በፍጹምም ነፍስህ ታመልከው ዘንድ መልካምም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው ይላል። እግዚአብሔር ከኛ የሚፈልገውን እየተገበርን መኖር ያ ነው ለእኛ ስኬት የሚባለው እንጂ የምንፈልገውን ሁሉ ማድረግ አይደለም ስኬት ማለት። ሌላ የመጨረሻ ልጨምርልህና መዝሙር 37:4 ላይ በእግዚአብሔር ደስ ይበልህ የልብህንም መሻት ይሰጣል ይላል። ስኬት ማለት እንግዲህ የፍላጎት መፈጸም መሻት መፈጸም ብለናል አይደል? በእግዚአብሔር ደስ ሲለን በሱ ፍላጎት በሱ መንገድ ስንሄድ የልባችንን መሻት ከኃጢአት በቀር እርሱ የሚሰጠን መሆኑን የሚናገር ነው። ግን እንዲህ ስንል ውይይታችን ሙሉ ስለ ጽድቅ ሕይወት ብቻ የምናነሳበት ሳይሆን እንደው ለዚህ ዓለም ፈተና የሆኑብንን ነገሮች ፈተኖችን እንዴት እንድናልፋቸው እንዲገባን፣ ከዚያም ባለፈ ደግሞ በዚህ ዓለም ላይ የምንፈልጋቸውን ስኬቶች በትምህርት ይሆናል፣ በስራ ሊሆን ይችላል፣ እንዴት እንዲሳካልን ማድረግ እንዳለብን የምንነጋገርበት ነው።
በጣም መልካም። ይሄ መንፈሳዊ ስኬት በተለይ የምንለው ላይ የክርስቲያን አንዱ ስኬቱ ጽድቁንና መንግስቱን እሹ ሌላው ሁሉ ይጨመርላችኋል እንደተባልን ስለምናምን ጽድቁንና መንግስቱን መሻታችን ነው የኛ ስኬታችን የሚሆነው። ሌላው ሁሉ ያንን እንትን የምንል ከሆነ ሀብትን በለው ንብረትን በለው ሌላው ተጨማሪው ነገር ሁሉ አስቀድመን ለምንሻውና ለምንፈልገው ነገር የሚጨመሩ ነገሮች ተጨማሪ መሆናቸውን እንረዳለንና በተለይ መንፈሳዊ ስኬት ስንል ይሄ ዓላማችን፣ ሀሳባችን ተስፋ የምናደርጋት መንግስተ ሰማያትን የመውረስ ነው። ለክርስቲያን ከዛ በላይ ምንም ስኬት ያለው አይመስለኝም። መንግስተ ሰማያትን ተስፋ አድርገን እንደምንኖር ሁሉ ያንን ተስፋ የምናደርጋትን መንግስተ ሰማያትን ከመውረስ የተለየ ስኬት አለ ብዬ አላምንም። ግን ይህንን ስኬት እዛ ስኬት ደረጃ ላይ ለመድረስ በጣም ብዙ ውጣ ውረዶች ይኖራሉ። በጣም ድካሞች ይኖራሉ፣ መከራዎች፣ ስቃዮች፣ ብዙ በህይወታችን ውስጥ የምናሳልፋቸው ነገሮች ይኖራሉ። ምናልባት ወደ ሁለተኛው ርዕሳችንም ስንመጣ እነዚህን ሀሳቦች ማንሳታችን ግድ ይሆናል። በተለይ አሁን ካለንበትም ከወቅታዊም ሁኔታ አንጻር እናንሳው፣ ከግል ህይወታችንም አንጻር እናንሳው፣ የሰው ልጆች በጣም ብዙ የሆኑ መከራዎች፣ ችግሮች፣ ጭንቀቶች እየመጡበት ያለ ጊዜ ነውና ይሄ ሁሉ መከራና ችግር እያለ ግን ስኬታማ የሆኑ ሰዎችንም እናያለን። በተለይ የቅዱሳኑን ታሪክ ስንመለከት ስኬታማ እንዴት እንደሆኑ ማሳያዎች ይሆኑናል እና እንዴት ነው ይሄ ሁሉ መከራ ይሄ ሁሉ ችግር ባለበት እንዴት ነው አንድ ሰው ስኬታማ ሊሆን የሚችለው የሚለውን ሀሳብ እስኪ ለማንሳት እንሞክር።
የተወሰኑ ሀሳቦች ልክ ነው። ቅድም ህልዬም ያነሳ አንደኛው መዳረሻ በትክክል የማወቅና ያለማወቅ ችግር አለ። አሁን ስለ ስኬት ስናወራ ህልዬ ያልከው ነገር በጣም ቁልፍ ነው። አሁን እናውቀዋለን ወይ? አሁን በጣም እንደውም የተምታታብን ስኬት የራሱ ስኬት ምንድን ነው የሚለው በትክክል የገባን አይመስለኝም። እኔ እንደ አንድ እንግዲህ እንደ አንድ ግለሰብ ሳነሳ በትክክል ገብቶናል ወይ ስኬት? አሁን ብዙ ቦታ ላይ ያለው ችግር ስኬት ራሱ አንዳንዱ ተሳክቶልኛል የሚልህ በምን እንደሆነ ራሱ ግራ ይገባል። አሁን ያተሳካልኝ የሚልህን ሰው ሌላ ደግሞ አንድ ሰው አምጥተህ ሊደነግጥበት ሁሉ ይችላል። ስኬት ብሎ እሱ ያሰበው ነገር ከዚህኛው ጋር ፍጹም ተቃራኒ ይሆናል። በተመሳሳይ መልኩ ደግሞ በዚህኛውም side ስኬት ብሎ ያስቀመጠውን ነገር ይሄኛው ደግሞ አካል ሲያይ እንዴ ምን ማለት ነው እንደዚህ ስኬት ብሎ። ስለዚህ አንደኛ ከግለሰብ ወደ ግለሰብ የሚለያይ concept እንደሆነ መረዳት ያስፈልጋል። ብዙ ሰው ከብዙ ሰው አንጻር ይለያያል። እኔ ከአንተ ከሱ በጣም ብዙ ልዩነት አለ ስኬት ብለን ያስቀመጥነው ነገር። ግን ሁላችንም miss ማድረግ የሌለብን ብዬ የማስበው ቅድም ሊን ያነሳውን መንፈሳዊ ስኬቶቻችንን ግን በየትኛውም ዓለም ውስጥ እንኑር ሁሌ ማስቀመጥ ያስፈልጋል። መንፈሳዊ ስኬቶች መኖር አለባቸው። መንፈሳዊ ስኬት ሲባል እኔ እንደውም ብዙ አልወድም ይሄ ሁለት የስጋ ዓለማዊ ህይወት፣ መንፈሳዊ ህይወት ምናምን የሚባል እንትን ብዙ ደስ አይለኝም በግሌ። ሰው አንድ ህይወት ነው ያለው ብዬ የማምን ሰው ነኝ። አንድ ህይወት ነው ያለው፣ ያንን ህይወት መኖር ነው ያለበት። ዓለምም ላይ ይሁን፣ ትምህርት ላይም ይሁን፣ ነጋዴም ይሁን፣ ሰራተኛም ይሁን፣ ቤተክርስቲያን ውስጥ የሚያገለግልም ይሁን፣ ምንም ይሁን ምንም፣ ህይወት አንድ ናት። ያችን ህይወት ነው ሰው ልጅ መኖር ያለበት። ስትኖር እነዛን ስኬቶች በትክክል ማስቀመጥ አለብህ። ሰው ሊኖርለት ያስፈለግ የሚገባው የስኬት ምንጮች በዚች ምድር ስትኖር ቅድም አንተ ያነሳኸው አለ፣ የመጨረሻው destination መዳረሻችን ገነት መንግስተ ሰማያት መውረስ የስኬት ጥግ ብለን የምናስበው፣ ሰው ልጅ የሁሉ የሚደክመው፣ የምንማረው፣ የምናስተምረው፣ የምናገለግለው፣ የምንጸልየው፣ ምን የምንለው ተስፋ የምናደርገውን መንግስተ ሰማያት መውረስ ነው። ተስፋ የምናደርጋትን ያቺ ተስፋ የምናደርጋትን መንግስተ ሰማያት ግን ገና ለገና በሰማይ እናገኛታለን ብቻ ብለን ሳይሆን ፍጹም ሰላም አላት ብለናል አይደል? ስለዚህ ዛሬ ሰላማችንን በማምጣት ስኬታችንን ማምጣት አለብን። ዛሬ ያቺ ተስፋ የምናደርጋት ሰማያዊቷ ኢየሩሳሌም ደስታ ነው ያላት ካልን ዛሬ ደስታችንን ማምጣት አለብን። ለደስታችን መኖር አለብን። ያቺ ደስታ የምትገኝባትን ህይወት መፍጠር አለብን። ስለዚህ እንዲህ አይነት ህይወት ካለን ለዛ ስኬት መጣር የምንችለውን ያክል እንጥራለን። መድከም ያለብን ነገር ሁሉ እንደክማለን። ለምታስቀምጠው ትክክለኛ ግብ ካለ፣ አሳካዋለሁ ብለህ ለተነሳለት ዓላማ ማለት ነው። ደስታ ይኖርሃል፣ ውስጥ ያሰብከው ደስታ ይኖርሃል። የምትደሰትበትንም ዓላማ በትክክል ከማወቅ ይነሳል። የመጀመሪያው ጥያቄ ምንድን ነው የሚያስደስተኝ? ቅድም ልዬ እንዳለው መጋባት ነው፣ መውለድ ነው፣ ገንዘብ ማትረፍ ነው። ስለዚህ ከጽድቁ ከመንግስቱ ያወጣኛል ወይ? ስለዚህ ሰው ልጅ ሁሌም እንዲያስበው የምፈልገው እኔ የትኛውንም ስራ ይስራ፣ የትኛውንም ስለ የትኛውንም ስራ ይስራ፣ ግን ከእግዚአብሔር ይለየኛል ወይስ አይለየኝም? ስኬት እግዚአብሔርን ማግኘት ስለሆነ ከእግዚአብሔር ጋር መኖር ነው ስኬት ማለት። በየትኛውም ነገር ይሁን ከእግዚአብሔር ጋር መኖር፣ እየነገድክ ከእግዚአብሔር ጋር መኖር ነው ስኬት ማለት። እየተማርክ ከእግዚአብሔር ጋር መኖር ነው ስኬት ማለት። እየሰራህ ከእግዚአብሔር ጋር መኖር ነው ስኬት ማለት። እያገለገልክ ከእግዚአብሔር ጋር መኖር ነው ስኬት ማለት። እያገለገለ ከእግዚአብሔር ጋር እኮ የማይኖር ሰው አለ። ይህን ስኬታማ ነው ትለዋለህ። እየቀደሰ ከእግዚአብሔር ጋር የማይኖር ሰው እኮ አለ። ስለዚህ ስኬት ብለን ስናነሳ ይሄ ውጭና ውስጥ ብቻ አይነት እንትን አይደለም። ለፍቶ ጥሮ መብላት እግዚአብሔር የታዘዘ ሕግ እኮ ነው። በምንም መንገድ ይሁን ለፍተህ ጥረህ መብላት ያንተ ድርሻ። ስለዚህ ስኬትን ስታስቀምጥ ከእግዚአብሔር ጋር የመኖር ዓላማ አድርጎ ሰው ማስቀመጥ አለበት። በገንዘብም በለው በትዳርም፣ ትዳሩ ከእግዚአብሔር የሚለየው ከሆነ ምን ትርጉም አለው? ገብቶሃል? ስኬቴ ግን ብሎ አስቀምጦታል ትዳሩ። ትምህርቴ መመረቅ ስኬቴ ብሎ አስቀምጦታል። ከእግዚአብሔር የሚለይ ከሆነ ምን ነው ስኬቱ? ግን ትምህርቱም ከእግዚአብሔር ጋር እንዲያኖርህ ግን ማድረግ አለብህ። ስራ ከእግዚአብሔር ጋር የሚያኖርህ ማድረግ አለብህ። ትዳርህ ከእግዚአብሔር ጋር የሚያኖርህ ማድረግ አለብህ። ያ ነው የስኬትን ጣፋጭነት በደንብ በደንብ እየሰጣት፣ ይሄ ጣዕም እየሰጣት የሚሄድ። ያ ጣዕም ሲኖር ቅድም ያነሳው ጥያቄ ምላሽ እያገኘ ይሄዳል። ፈተና የምትለው ዙሪያ የከበበ ምናምን ያንተ ጉዳዮች አይሆኑም። ማለፍ ለምን ላስቀመጥክለት ዓላማ፣ ከእግዚአብሔር ጋር ለመኖር ብለህ ያስቀመጥከው ዓላማ ሁሉንም ጥሰህ እንድትሄድ ያደርጋል። ኃይል የሚሆን ያ ነው። ምድራዊ ነገር ዝም ብለህ ትንንሽ ነገሮችን ብቻ አስቀምጠህ ከሄድክ በእርግጠኝነት የምነግርህ አሁን ያልከው ብዙ ዙሪያን የከበቡ ነገሮች ይጥሉሃል፣ ተስፋ ያስቆርጡሃል፣ ብዙ ነገሮች ያመጣሉ። ግን ከነዚህ ሁሉ የሚበልጠው ደግሞ እግዚአብሔር፣ እሱን ደግሞ ተስፋ አድርገህ እሱን ስኬት አድርገህ ደግሞ ከተነሳ እንዳልኩ በስራ ውስጥ እግዚአብሔር አለ፣ በትምህርት ውስጥ እግዚአብሔር አለ። ስለዚህ እነዚህ ሁሉ የምታልፍበትን አቅምና ጸጋ እሱ ራሱም እየሰጠ ይሄዳል የሚለው እንዲሁ ለመጨመር።
በጣም በጣም መልካም። አሁን ይሄ መንግስተ ሰማያት የመጨረሻ ultimate ስኬታችን ይሁን እንጂ ጌታችንን እኮ በወንጌል ላይ በጠየቁት ጊዜ መንግስተ ሰማያት በመካከላችሁ ናት ብሎ ነው የሚመልስላቸው። እና በዚህ ምድር ያለውን ኑሯችንን ካላስተካከልነው ወይም ደግሞ ይሄ ስኬት የምንለውን ነገር ካላበጀነው፣ መንገድ ካልያዝንለት፣ ስኬታችንን ካልለየነው እንትን እዛኛው የመጨረሻ የምንለው ስኬት ላይ ምንደርስም አይሆንም። ያንንም ተስፋ የምናደርገው ቅዠት ይሆንብናል እንጂ እውነት ተስፋ አይሆንም። ስለዚህ በምድር ላይ በኖርን ጊዜ መንግስተ ሰማያት በምድር ላይ እንደሆነች ሁሉ ከምንኖራቸው ሰዎች ጋር ከምናገኛቸው ማህበራዊ ህይወታችን፣ መንፈሳዊ ህይወታችን የምንለው ሁሉም የአንድ የክርስቲያን ህይወቱ በሁሉም ዘርፍ ቅድም ፍፄ እንዳለው ሁሉም ቦታ ስንሆን ክርስቲያን ነን። ሁሉም ቦታ ስንሆን ስራም ቦታ፣ ትምህርትም ቦታ፣ የትኛውም ሰው የሚሄድበት ቦታ ላይ ራሱን ራሱ ሆኖ ነው የሚገኘውና ከዚህኛው ስኬት እንዳያወጣን ነው ብዙ ጊዜ ስጋታችንም የሚሆነውና በዚህ ፈተና ውስጥ ወደሚለው ጥያቄ እንመለስና በዚህ ፈተና በበዛበት ዓለም ውስጥ ግን ስኬታማ መሆን ይቻላል። ተስፋ እናድርግ እያልን አይደለ? እንዴት ነው ስኬታማ የምንሆነው? እንዴት ስኬታማ ልንሆን እንችላለን የሚለውን ሀሳብ እስኪ እንቀጥልበት።
እሺ፣ ጥሩ ጥያቄ ነው ብሬ። ለክርስቲያን እንግዲህ ሂደት ነው ነገሩ። እንዳልነው የሆነ ቅጽበት፣ የሆነ point ላይ አስበን ያንን አይደለም የምንለው፣ በህይወቱ ሙሉ ሲሄድ ያለውን ነው የምናነሳው። በዚህ ዘመን ደግሞ በተለይ ወቅቱ የፈተና ነው። ዘመኔ ከሚሮጥ ሰው ይልቅ ይፈጥናል ነው ያለው ኢዮብ። ስለኛ የተናገረ ነው የሚመስለው እና በእውነት ከሚሮጥ ሰው ይልቅ የሚፈጥን ዘመን ላይ ነው ያለነው። ይሄን እናደርጋለሁ ነገ፣ ይሄንን ከነገ ወዲያ ብለን እንኳን አይሆንልንም ብዙ ጊዜ አደለ። በጣም ፈጣን ነው። ከዘመኑ ጋር መጓዝ ቸግሮናል። አለቆቻችን የምንላቸው ጌቶቻችን ያስጨንቁናል። ድካም የበዛበት ዘመን ነው። ሩጫ የበዛበት ዘመን ነው። ክፋት የበዛበት ዘመን ነው እና እንዲህ ሁሉ ይሄ ሁሉ ፋታ በሌለበት ጊዜ ላይ እንዴት እንዲሳካልን እናድርግ ነው። የምንፈልገውን ከግብ እንዴት እናድርሰው፣ የምንፈልገውን በጎ ነገር። በእርግጥ አንዳንድ ሰው ፍላጎቱ ክፋት የሆነና ክፋትን ሲፈጽም ተሳካልኝ የሚል እኮ ይኖራል። ሰርቆ በፖሊስ ስላልተያዘ ተሳካልኝ የሚል ይኖራል፣ የሰውን ንብረት ወስዶ። ያንን ሳይሆን ግን እኛ እያልን ያለነው ደግ ዓላማን የያዘ ሰው፣ ለምሳሌ ትምህርትን፣ ስራን የያዘ ሰው እንዲሳካለት ምን ያድርግ ነው። እና የስነ ልቡና ባለሙያዎች ብዙ ነገሮችን ይመክራሉ። አንድ የመጀመሪያው የማነሳው ነገር ትኩረት ነው። ትኩረት ለስኬት በጣም ወሳኝ ነው። Focus ማድረግ፣ ማተኮር። ምሳሌዎችን ምናልባት editor ኣችንም ከረዳው በፎቶና በተንቀሳቃሽ ምስልም የሚያሳይልን ከሆነ ወይ በማብራራትም መግለጽ እንችላለን። አሁን በኃይል ደረጃ አምፖል አለ ቤት ውስጥ አደለ? ከአምፖልና laser light ደግሞ ታውቃለህ አይደል? ብሬ የሚቆርጠው ብዙ ኃይል የሚጠቀም የቱ ይመስላል? ኃይለኛ የሆነው የቱ ነው? ሌዘሩ ነው አይደል? ብዙ ኃይል የሚጠቀመው እንደዛ ግን አይደለም። የሚገርም ብዙ ኃይል፣ ብዙ power፣ ብዙ ዋት የሚፈልገው አምፖሉ ነው። ግን ሌዘሩ በጣም ኃይለኛ ነው፣ ይጎዳናል ቢያገኘን እንኳን። ለምንድን ነው ካልን focus ኡ ነው። ያኛው የተበተነ ነው። ብዙ ኃይል ይጠቀማል፣ ግን የተበተነ ስለሆነ ለብርሃን ያገለግለናል እንጂ አይቆርጠንም፣ ምን አያደርገንም። ሌዘሩ ግን በጣም ቀጭን ነው፣ በጣም focused ነው። ግን ትንሽ ኃይል ነው የሚጠቀመው፣ ትንሽ source ነው የሚያስፈልገው፣ ግን ይቀደዋል። ብረትን ያክል ነገር ይቀዳል laser light፣ ብረትን የሚያክል ነገር ልብ በል። ስለዚህ focus በጣም ወሳኝ ነው። ትኩረት ማድረግ በጣም ወሳኝ ነው። ይህንን ሲናገሩ Father አንቶኒ የሚባሉ በአሜሪካ ያሉ ይመስለኛል፣ አንድ የግብፅ መነኩሴ ናቸው እና "The most successful people in the world are not the most talented but the most focused" ይላሉ። በጣም የተሳካላቸው ሰዎች በዓለም ላይ በጣም talented የሆኑት ሳይሆኑ በጣም focused የሆኑ ናቸው። በጣም focused የሆኑ። ይህንንም ያንንም እናድርግ ቢሉ ኖሮ አይሆንላቸውም። በእኛም በምሳሌ ይባላል እኮ አይደለ? Jack of everything, master of nothing ይባላል። አንዱ ነገር ላይ focus ሲደረግ ግን master of something ይሆናል። Specialize ማድረግ ይቻላል። ስለዚህ የመጀመሪያው ነገር focus ነው። ይህም ትኩረት የሚበትነው ያ የሚበትነው በመንገድ ስትሄድም
ዳቦ ከመላስ አንዱን መብላት።
አዎ፣ እንደሱ በምሳሌ ደግፈው እንጂ በእኛም አለ ነው። አንዱ ላይ አተኩሮ መሄድ በጣም ወሳኝ ነገር ነው ለስኬትና አንዱ እርሱ ነው ለማለት ነው። ከዚህ ከመብራት ውጭ ከመብራት ጋር በተያያዘ ማንሳት የምንችላቸው ነገሮች አሉ። ፀሐይ አሁን እኛን አታነደንም። ወረቀት ታነዳለች፣ እንዲህ ብናወጣለት አታነድም። ግን convex lens አምጥተን ወይም እብጥ ምስሮ የሚባለውን አምጥተን converge ያደርገዋል አይደለ? የፀሐይን ብርሃን ያደርገውና ያ ሲያቃጥል፣ በትምህርት ቤትም እንዲህ አይነት experiment ሰርተናል። እንዲህ አድርገን ሲያቃጥለው አይደለ? ስትጨስ ወዲያው እናያታለን። ለምንድን ነው? ሲሰበሰብ በቃ focus ሲያደርግ አንድ ነገር ላይ ኃይሉ እንደሚጨምር፣ ብዙ መስራት እንደሚቻል የሚያሳይ ነው። በመጽሐፍ ቅዱስም ቅዱስ ጳውሎስ ፊልጵስዩስ 3 ከ12 እስከ 14 እንዲህ ይለናል። አሁን እንዳገኘሁ ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝሁት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ አለ። አንድ ነገር አደርጋለሁ፣ ከኋላዬ ያለውን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን እግዚአብሔርን የመጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ሲል ተናገረ። አንድ ነገርን አደርጋለሁ፣ እዚህም እዚያም አልባዝንም፣ ብዙ ነገርን ለመያዝ አልሮጥም። እንደውም በአንድ ቦታ ላይ አንደኛ ቆሮንቶስ 9:26 ላይ ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም አለ። እኛ እኮ ብዙ ጊዜ ማይሳካልን ነፋስን ለመጎሰም ስለምንሄድ ነው። እስኪ ነፋስን በጥፊ ምታው፣ ምን ብለህ የቱ ጋር አለልህ? አትመታውም አይደል? ሊያዘው ብትል አትይዘውም አይደል? 10 ተማሪዎች የተበተኑ 10 ዶሮዎች ቢበተኑብህ እንዴት ትይዛቸዋለህ? ብዙዎች ሲኖሩ አንዱን ይህን ሊያዝ አንዱ ይህን ሊያዝ ስትል አይሆንም አይደል? አንዱን ግን ከተከታተልክ እኮ ምናልባት ትይዘው ይሆናል። ሁሉን ስታባረር ግን አትይዘውም። እና አንዱን ይዘህ ሌላውንም መሄድ አትችልም። እንደው የፍፄ ላይ ልጨምርና ሀገርኛ ምሳሌ የቆጡን አወርድ ብላ የብብቷን ጣለች ይባላል። ምን አለ የብብቷን እንደያዘች ብትጸና የቆጡ ላይ ባትንደረደር። አንዱን መያዝ በቂ ነው። Focus ማድረግ አንዱ ላይ፣ ከዚያ እሱን ካስቀመጠ ያንን እኮ የብብቷን አስቀምጣው እኮ ማውረድ ትችላለች ከመጣል። ብርጭቆ ቢሆን ተሰብሯል ማለት ነው። እና
ከማደግ ጋር አይጋጭም? ከማደግ ጋር አይጋጭም? አንዳንድ ሰው ለምሳሌ ልደግ ብሎ ማደግ አድርጎ ያስበዋል። አሁን የምትለው ለምሳሌ
አዎ፣ focus ነው አሁን እያነሳን ያለ ነው። Focus ነው፣ ትኩረት አንዱ ላይ ማተኮር። ለምሳሌ እኮ የቀንም የማታም የሚማር ይኖራል። ግን በእርግጠኝነት የቀን ብቻ እኩል አቅም አላቸው ብለህ አስብ። እነዚያ ሁለት ልጆች እኩል አቅም ኖሯቸው ቢሄዱ የቀንም የማታም የሚማረው ትንሽ ጊዜ የሚያጣው ይኖራል፣ ሁለቱም ላይ ስኬታማ ለመሆን። ይሄኛው ግን የበለጠ ስኬታማ ይሆናል። እኩል አቅም እስካላቸው፣ እኩል resource እስካላቸው፣ ሁሉ ነገራቸው እኩል ነው ብለን ካሰብን። ምን ልል ፈልጌ ነው?
ሁለት opportunity ደግሞ
አይ፣ እሱ የሚመጣበት ጊዜ አለ። አሁን ግን ስለ ስኬት ነው። በአንድ ነገር ላይ እንዲሳካልን ምን ማድረግ አለብን ነው። የመጀመሪያው focus ነው። አሁን ለምሳሌ ሁለት ትምህርትን መማር advantage ሊሆን ይችላል፣ opportunity እንዳልከው። ነገር ግን እነሱን እየተማረ እንደገና ደግሞ ሶስተኛ ኮሌጅ ቢገባ፣ ከዚያ ደግሞ ሌላ እንደገና ስራ ይቅርብኝ ብሎ ቢሰራ፣ ኦንላይን ስራ ቢሰራ፣ ይህ ሰውዬ ከየቱ ይሆናል? ስለዚህ ሁሉም ጋር እንደሮጠ እንደባዘነ ነፋስን እንደጎሰመ ይኖራል።
Focus ኡ ከአቅሙ ጋር based ያደርጋል ማለት ነው።
አዎ፣ ከአቅሙ specialize። አሁን አንዱ ግን ለምሳሌ አንዱ ላይ ሄዶ specialize አድርጎ በዛ field እኮ ተጠያቂ ሊቅ መሆን ይችላል ብቻውን ማለት ነው። ይሄ ብቻውን ስኬት መባል ይችላል። ግን ሁሉም ጋር ሲሆን የሚሆን አይደለም ነው። የሚደጋገፉትን እኮ መያዝ ሊቻል ይችላል። ከትምህርት አንጻር ካነሳ ነው፣ እሱ ላይ ስላነሳው ነው ምሳሌ። ግን እዚህም እዚያም ሁሉንም ማለት ያባክነዋል ነው። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። እንግዲህ በምሳሌ መጣ፣ በምሳሌ እየገለጽኩት ያለውን። ለዚህ ታሪኮችን ብናነሳ ይበልጥ አስተማሪ ነው። እንደው ከታወቁ ሳይንቲስቶች ሶስት ላንሳልህ። በጣም focus ከማድረጋቸው የተነሳ ሁሉን ነገር የሚረሱ፣ በጣም focus ከማድረጋቸው የተነሳ አንደኛው አምፖልን የሰራው ቶማስ ኤዲሰን ነው። ቶማስ ኤዲሰን ስንት ጊዜ ነው የሞከረው አምፖልን ለመስራት? አንዳንዱ 999 ጊዜ ሞክሮ በአንድ ሺኛው ይላል። አንዳንዱ 1000 ጊዜ ሞክሮ 1001ኛው ላይ ይላል አደለ? ይሄንን እያሰበ እየተመራመረ deadline ይደርስበታል። የመጨረሻ ቀን የግብር መክፈያው፣ ገንዘብ ብዙ እንዲበላ አይፈልግም። ግብሩን በመጨረሻው ቀን at least መክፈል አለበት እና እየተመራመረ ነው። እዚህ ትኩረቱ ሁሉ አምፖሏ ጋ ነው እና ሄዶ ተሰለፈ ግብር ለመክፈል። ከዛ ግብር ተሰልፎም እሱ የሚያስበው ያችን እኮ ሽቦ እንዲህ ባደርጋት ትበራ ይሆን እያለ ነው የሚያስበው። ትኩረቱ እዛ ላይ ነው፣ ግብሩ ላይ አይደለም። ለካ እሱ ተሰልፏል፣ አያውቀው። ሰልፉ ደረሰው፣ መጨረሻ ሊከፍል ነው። ከዛ ሊከፍል ሲል ስምህ ማን ነው አለው። በመስኮቱ ያለው ስሙን ረስቶታል፣ ስራው ላይ ትኩረት ከማድረጉ የተነሳ። እና ረስቶት ስሜ ማን ነው አለ። የሚያውቀው ሰው የለም። ከኋላ የተሰለፉትን በሙሉ እየዞረ ታገኛለህ አታገኝም፣ እዚህ ሰፈር ነው ያለው፣ ስሜ ማን ነው ማለት ጀመረ። አልቻለም። ማንም ሊያስታውስ ተስፋ ቆረጠ። በቃ ልቀጣ ነው አለ። ተስፋ ቆርጦ ከግቢ ወጥቶ ከግብር መክፈያው ሲሄድ አንድ የሚያውቀው ሰው ቶሚ ቶሚ ቶማስ አለው። አቅፎ እንዴት አድርጎ እንደሳመው፣ እንዴት ሰላም እንዳለው፣ መቀጣትን አይፈልግም። ከዛ ይሄ eureka moment ይባል የለ፣ አገኘሁት እያለ እየሮጠ ሄዶ ስሜ ቶማስ ይባላል አገኘሁት ብሎ ግብሩን ከፈለ።
እና ይሄ ሰውዬ ምን ያህል ስራው ላይ እንደተመሰጠ የምታውቀው በእንደዚህ አይነት ነገር ነው። ሌላ እናንሳ፣ ኒውተን። ኒውተን እንግዲህ እሱና አንስታይን ያከራክራል አይደል? ታላቁ አይምሮ የማን ነው IQ በሚል አንዳንዱ ወደዚህ አንዳንዱ ወደዚያ ይላል። ብዙ እንደው አንስታይንን ቢያነሳው በ motion law ዎቹ እናስታውሳለን አይደል? First law፣ second law፣ third law እያልን በሌሎችም በዚህ ብቻ አይደለም። በነገራችን ላይ በጊዜው መጽሐፍ ቅዱስ ላይ የጻፋቸው ምርምሮች ሳይንስ ላይ ከጻፋቸው ይበልጡ ነበረ። አሌክዛንደር ሰር አይዛክ ኒውተን ግን ለምንድን ነው ያላወጣቸው? ያኔ ክርስትና መንፈሳዊ ነገር በጣም ይኮነን ስለነበረ የመጽሐፍ ቅዱስ ምርምሩን ቢያወጣ ሳይንሱ ተቀባይነት አያገኝም። ፊዚክስ ላይ የምንማራቸው ሌሎቹም ተቀባይነት አያገኙም። ስለዚህ እነዛን ተወና እዚህ ላይ መናገር ጀመረ እና በጣም በትኩረቱ ይታወቃል። Focus ካደረገ lab አለው፣ ፊዚክስ lab የሚመራመርበት፣ ሰው እንኳን እንዲያንኳኳበት አይፈልግም፣ አያንኳኩበትም። እና ምሳ ሰዓት ሲደርስ ራሱ ቤተሰቦቹ ውጪ ጠረጴዛ አለ፣ ምሳውን እዛ ያቀርቡለትና ዞር ይላሉ። ከዛ ሲርበው ወጥቶ ይበላል እንጂ አያንኳኩበትም። ምሳ ሰዓት ደርሷል ብሎ መረበሽ አይፈልግም። እና አንድ ቀን አንድ ጓደኛው ሊጎበኘው ይመጣል። ሊጎበኘው ይመጣና እንዳያንኳኳ ያን ጸባዩን ያውቃል፣ አላንኳኳበትም፣ ከምርምሩ ላይ ረብሸው። ከዛ ቢጠብቀው ቢጠብቀው ግን እሱ ተመስጧል እዛ ምርምሩ ላይ፣ ምሳውን ረስቶ ጓደኛው ራበው። ዞር ሲል በአፍንጫው የሚገባውን ምግብ ሽታው በአይኑም አየው ጠረጴዛው ላይ ቀርቦ፣ እንዴ ይሄ ቀርቦ ነው እኔ የምጠብቀው ብሎ ጥርግ አድርጎ ምሳውን በልቶበት ሄደ። ከዛ መጨረሻ ላይ ኒውተን ራበውና ልክ ከላቦራቶሪ ውስጥ ሲወጣ ምግቡ ተበልቷል። አይ ምን አይነቱ ነኝ፣ ምሳዬን ጥርግ አድርጌ በልቼ ነው እንዴ ድጋሚ ልበላ የምወጣው አለ። መብላት አለመብላቱን እንኳን ዘንግቶታል። እና በዚህ መጠን focused ነበረ። ተመሳሳይ ምሳሌ ማንሳት እንችላለን። አሁን አንድ አባት፣ የግብፅ አባት በገዳም ያሉ ቀኑን ሙሉ ጾሙና ማታ ሊበሉ ጾሙ ጊዜ አለቀ። እስከ 13ኛው ሰዓት ጾመው ሊበሉ ምግባቸውን አቀረቡና ሲጸልዩ ምግብን ረሱት። ሰማያዊ ምግብ ጸሎት በለጠባቸው፣ ረሱት። ይሄን ሄዱ፣ ተመሰጡ፣ ሄዱ ሄዱ እና ጸሎቱ በጣም ረዝሞ ምግቡ ቀዝቅዞ ጸሎታቸውን ጨርሰው ሲመለሱ የቀጣዩ ቀን ጾም ገብቷል። ሳይበሉ መብሉን አነሱት። እኛ ብንሆን እንዴት እንደምንል ይታወቃል አይደል? እንደው አንድ ሰው ርቦን እንኳን እንደው ከጾም ተመልሰን ጸሎቱ ከረዘመ አሁን ይህ ሁሉ ጸሎት በጾም ጊዜ ይጸለያል አይደል? በምግብ ጊዜ ይጸለያል አይደል የምንለው። እና ተመስጧቸውን ማየት እንችላለን። Focused ህይወት ማለት የተመስጦ ህይወት ነው። መመሰጥ። ቅዱስ ያሬድ ስጋውን እኮ ረስቶት ነበረ አይደለ? በጦር ተወግቶ እስኪ አስቡት፣ ሳሉት። ቅዱስ ያሬድን የሚያህል የቤተ ክህነት እንግዳ ወደ አፄ ገብረ መስቀል ሲገባ አፄ ገብረ መስቀል ብቻውን አይሆኑም። እልፍኝ ውስጥ መኳንንቱ አሉ፣ መሳፍንቱ። ምክንያቱም ዋይ ዜማ ዘሰማዕኩ እምሰማይ ያለውን ሊያዜም ነዋ። የሰማዩን ዜማ ሊያዜም ነው። ልዩ ነገር ነው፣ ተሰምቶ አይታወቅም። እንስሶችን ሁሉ ያፈዘዘ ነው፣ የሚያርሱ እንስሶችን። ስለዚህ ሲገባ መኳንንቱ መሳፍንቱ አሉ። ከዛ በቃ ንጉሱ ጋር ገባ ተብሎ ደግሞ ህዝቡም ይመጣል፣ ይሰበሰባል። የቅዱስ ያሬድን የመሰለ ደግሞ ደቀ መዛሙርት አሉት፣ ሌሎች እንግዶች አሉት፣ አብረውት ይመጣሉ እነርሱ። እና ያ ሁሉ በተሰበሰበበት እሱ እያዜመ ንጉሱ በጦር ወጋው፣ እግሩን ወጋው። ወጊውም አላወቀም፣ ተወጊውም አላወቀም። ወጊው ጦሩን መቋሚያ ብሎታል። የተወጋው ደግሞ ስጋውን ረስቶት ሄዷል፣ አርጓል። ከዚያ ሲመለሱ እኮ ጦሩ still ተሰክቷል፣ ግን ደሙን ነው ያዩት። ደሙን ተከትለው ሲሄዱ ጦሩ እግሩ ላይ ተሰክቷል። ያኔ ደነገጡ እስኪረሱት ድረስ። እንዲህ አይነት የተመስጦ ህይወት ከባድ ነው አይደል? እኛ
በዙሪያ ያሉት ሰዎች ራሱ
አላስተዋሉትም፣ እነሱንም ጭምር መስጦታል። ያው የሚደንቅ አረ ወጋሁት ብለው እኮ ቢያዩ ኖሮ ይናገሩ ነበረ ለንጉሱ። እና እኛ ከእኛ ጋር ማነጻጸር ከባድ ነው። ይህንን ጉንዳን ስቆነጥጠን እያገለገልን እያዘመርን ምን እንደሚፈጠር እናውቀዋለን። እና ይሄ ስጋን ከነፍስ የሚለይ የተመስጦ ህይወት ነው። እና አንዱ ህይወት የቅዱሳን ስናያቸው ትኩረታቸው ነው። እግዚአብሔር ላይ ካተኮረ ዮሐንስ ሐጺራውን እንደዛ አይደለ? ሲያንኳኳበት ቅርጫት ብሎ ልክ ወደ ቤቱ ዞር ሲል ቤት ውስጥ ያለው ሁሉም ያስታውሰው የሚመልሰው ወደ እግዚአብሔር ትኩረቱ ነው። ከዛ ይረሳዋል ያንኳኳውን ሰው፣ ከሰከንድ በፊት ያንኳኳውን። ከዛ ድጋሚ ሲያንኳኳበት ቀድሞ ማንኳኳቱን ሁሉ ረስቶ የጠየቀውን ረስቶ ምን ነበር አለው። ረሳው አይደል እንኳን እኮ አላለው። ምን ነበር አለው። እንዲህ እንዲህ ብዬ ነበር። ሄደ፣ ረሳው። ሶስተኛም ሲያንኳኳ ውይ ሁለት ጊዜ እንዲህ ብለኸኝ አላለው።
ምን ነበር አለው እንደ አዲስ። እና ምን ያህል focused የሆነ ህይወት እንዳላቸው የሚያሳይ ነው። ቅድም ያነሳ እንደው ኒውተን አንስተን ላለማለፍ አንስታይንም እንደዚሁ ነበረ። አንዴ እንደው ጥሩ ያስተምረናል። እሱ ፊዚክስ ላይ ነው እሱ ተመስጦ አይደለ? Focus ኡ ስኬቱ እዛ ላይ ነው። ከዛ ምጡቅ አይምሮን አዩና አይሁዳውያን እስራኤላውያን ፓርላማ ካልገባ በቃ የፖለቲካችንን ይቀይረዋል። ምጡቅ አይምሮ ተው፣ እኔ እዚህ ላይ ነው ይሄ አይሆንልኝም ማለት ቢላቸው ቢላቸው እምቢ ያሉት ፓርላማ አስገቡት። 4 ዓመት ፓርላማ ተቀመጠ። በፓርላማ በጣም ቀሽም የተባለው ፖለቲከኛ ሲናገር ለእርሱ ምሁሩ ነበር። ይገርማል፣ እንዲህ ይታሰባል ይላል፣ ያደንቃል። አንዲት ነገር አልተናገረም። 4 ዓመት ቆይቶ አንድ ነገር ብቻ ተናግሯል ይባላል። በ4 ዓመት ቆይተው ምንድን ነው እሱም መስኮት ዳር ነው የሚቀመጠው፣ በረደኝ መስኮቱ ዝጉልኝ ያለው ይባላል። ያን የመሰለ በፊዚክስ ላይ እሱን ነገር የሚባል ፖለቲካ ውስጥ ገብቶ እንደዚያ ሆነ። Focus ኡ ያ ነው፣ focus area ው። ሰው ሁሉንም መሆን አይችልም አይደል? በቅድስና እስካልበቃ ድረስ። እና የያዝነውን ነገር ጭብጥ አድርገን መያዝ የመጀመሪያው ነገር ነው። ትምህርት ያለው ትምህርቱን በደንብ focus አድርጎ መሄድ። አሁን ደግሞ ብዙ ትኩረታችን የሚበትኑ ነገሮች አሉ። ቴሌቪዥኑ አለ፣ ከጽድቅም እኮ የሚያወጣ ብዙ ነገር አለ። የእጃችን ስልክ ብዙ ነገር ውስጥ ይከተናል እኮ። ወጣቱን ስንቱን እኮ አበላሽቶታል አይደል? ሱስ ውስጥ ከቶታል። አጠናለው ብሎ እኮ ቲክቶክ ሲያይ የሚመሽበት አለ። ደህና ነገር ቢያይ እሺ፣ ክፉ ክፉን እያየ የሚመሽበት አለ። ሳያጠና የሚያልፍበት ጊዜ ማትሪክ ተፈታኝ ሆኖ ያደነዝዟል። አደንዛዥ ነገር አለ እና ከወጣቶች ከልጆች የምንሰማው ብዙ ነገር ነው በሚል ነው። ብዙ ትኩረትን የሚበትኑ ነገሮች አሉ። ስለዚህ እንዴት ይሳካልን? ባክነን እንቀራለን። እኛም game አለ ምን ልጆች ደግሞ በ game ም ተወጥረው በምንም ተወጥረው ሌላ ሌላ ቦታ ይሆናል እና በሚፈለገው ቦታ የሚያድጉ አይሆንም። ብዙ ሰዓት ስለወሰድኩ የመጀመሪያው እንግዲህ እንዲሳካልን የሚያስፈልገው ነገር ትኩረት ነው። የያዝነው ነገር ላይ ማተኮር ያስፈልገናል። እዚህ ላይ እንደው ትዳርም እንኳን የሚበተነው አንዱ እኮ ይሄ ነው አይደለ? ጊዜ አይሰጠኝም ነው አይደለ? ትኩረት ጊዜ አትሰጠኝም፣ ትኩረት ማነስ ነው የሚበትነው። እና ያ ነገር ቢሆን ኖሮ እንደዛ አይሆንም ነበር እንዲህ የሚሉት ላይ እንደው ስናነሳ እና የመጀመሪያው ነገር ትኩረት ነው።
እዚሁ ላይ ለመጨመር ያክል commitment ደግሞ አንድ ስኬት አንዱ ደግሞ ሌላኛው ብዙ ሰው እንዳይሳካለት እንቅፋት የሚሆነው ብዬ የማስበው commitment አለን ወይ በብዙ ነገሮቻችን ላይ? እውነት ለዛ እንታመናለን? አሁን እንድረስለት ቅድምም እንዳልኩ ነው፣ መጀመሪያ ስኬቱን ማመን አለብን። እኔ አሁንም logic እሱ ነው። በጣም የሚታመን ስኬት ሰው ልጅ መምረጥ አለበት። ከእግዚአብሔር ጋር የሚያደርገውን ስኬት መምረጥ አለበት። ትምህርትም ይሁን ስራም ይሁን ያንን አምኖበታል። ካመንክበት ለዛ ደግሞ መክፈል የሚገባህን ለመክፈል ዝግጁ መሆን አለበት። ይሄ ነው commitment የምንለው፣ መክፈል የሚገባንን ነገር ለመክፈል ዝግጁ መሆን፣ ለዛ መሮጥ እስከ ጥግ ድረስ ላይመች ይችላል። ይሄ ምክንያት ደርዳሪ የሆንክ የምትሄድ ከሆነ መንፈሳዊ ሕይወትህም በዛው ልክ እየዛለ፣ ስኬቶችህም በዛው ልክ እየወደቁ እየወደቁ፣ አሁን ስለ አዲስ ዓመት፣ አሁን አዲስ ዓመት ላይ ነው ያለነው። ባለፈውም ስናነሳው የነበረው እኮ አንድ እንትን እሱ ነው። ሰው ለምን ያቀደውን ህይወት አይኖረውም? መጨረሻ ለምን ግቡ ከግቡ አይደርስም ብለህ ስታስብ ይሄ commitment የለንም። ልንደርስለት የምንፈልገው ማሳካት ለምንፈልገው ነገር የምንከፍለው ዋጋ የለም። አንድ ሰው ደግሞ የሆነ ነገር ለመድረስ የሚከፍለው ዋጋ መኖር አለበት። ዋጋ ሳይከፈል የሚገኝ ጽድቅ የለም፣ የሚገኝ ስኬት የለም። በስኬቶች ሁሉ የሚከፈሉ ዋጋዎች አሉ፣ ከባባድ ዋጋዎች፣ ብዙ አድካሚ ነገሮች። አሁን ባለፈውም እንዲሁ ስለ ሯጭ አንስቼ ነበር። አሁንም ልድገመውና እኛ የምናየው ሮጠው የሚያገኟትን ዋንጫ አይደል? በቃ መጨረሻ ላይ ያለችው እንደውም አንዳንዴ እንበሳጫል። ደርሶ ደርሶ እንዲሆኑ ምናምን። አሁን ኦሎምፒክም ይህን ሰሞን ስንወቅስ ነበር። ግን የከፈሉት የሆነ commitment አለ፣ ገብቷል። እዛ ጫፍ ለመድረስ ያንን ዋንጫ ለማግኘት የሆነ የከፈሉት ክፍያ አለ። ያ ክፍያ ሌሊት 10 ሰዓት ተኩል ላይ ወይ 10 ሰዓት ላይ ከጅብ ጋር እየተጋፋ መሮጥ አለብህ። ያንን ብርድ አስበዋል። እኔ አሁን ተነሳ ብባል እንዴት ነው የምነሳው? ያን መከራ እንዴት ልቀበለው እችላለሁ? ግን ላስቀመጧት ስኬት የሚከፍሏት የሆነች commitment ነበር። እኛ ምናልባት ይህን commitment አና ይሆናል። በዛ መሀል ውስጥ ከብዙ ሰው ጋር ተጣልተው ሊሆን ይችላል። ከብዙ ሰው ገፍቷቸው ሊሆን ይችላል። በብዙ ምክንያቶች እየዘረዘሩ አንተ አትመጥንም እየተባሉ፣ ለስኬት አንተ አትበቃም እየተባሉ የጣሏቸው ሰዎች ይኖሩ ይሆናል። ያንን ሁሉ ማለፍ አለብን። አሁን አንተ እኔና አንተ ያላየነው ብዙ ዋንጫውን ይዘው እንደዚህ ከፊት ሳየው ከጀርባቸው እኮ ብዙ ሾኮች አሉ፣ የተወጉ ሰነሮች አሉ፣ የተገረፉባቸው ሰነሮች በጀርባቸው አዝለውት ማለት ነው። እና በየትኛውም የህይወት መስክ ውስጥ የሆነ commitment መከፈል አለበት ለሆነ ስኬት። ስለዚህ አንድ ሰው ስኬት ላይ መድረስ እፈልጋለሁ ብሎ የሚያስብ ሰው ካለ ሁላችንም ማለት ነው፣ ለሆነ commitment ለመክፈል ዝግጁ መሆን ያስፈልጋል። ያ ዝግጁነት ከሌለን የትኛውም፣ ይሄ ደግሞ መንፈሳዊ ህይወት ላይም ነው። አሁን የምናነሳው ስለ ዓለማዊ ብቻ አይደለም። መንፈሳዊ ህይወት ላይም ከእግዚአብሔር ጋር ለመኖር የሆነ commitment መክፈል አለብህ። ሌሊት እኮ መምጣት አለብህ አይደል? ሰዓታት ለመምጣት እኮ እንቅልፍህን መሰዋት አለብህ። ይሄ ነው እኮ commitment ማለት። ማህሌቱ ላይ ለማደር እኮ የሆነ commitment መክፈል አለብህ። ቅዳሴው ላይ ለመሳተፍ እኮ ሌሊት ተነስተህ ያን ሰዓት ቆመህ ያን በረከት ማግኘት አለብህ። በረከት የሚገኘው በተጋድሎ ነው። ያለ ተጋድሎ የሚገኝ አገልግሎት በረከት የለም። ያ በረከት ነው commitment ማለት። ያ ተጋድሎ ነው commitment ማለት። በመጋደል ውስጥ የሚገኘው ጸጋ ነው ስኬት ማለት። ተጋድለህ የምትሸለመው አክሊል ነው ስጦታ። ሩጫዬን ጨርሻለሁና አክሊል ይጠብቀኛል የምትለው እኮ ይሄ ነው። ያ ሩጫ ነው፣ ያ ተጋድሎ ነው። አሁን የምልህ ለምትፈልገው ዋንጫ አሁን ቅዱስ ጳውሎስ ይጠብቀኛል፣ አክሊል ይጠብቀኛል ያለው እኮ አክሊሉ ነው ስኬቱ አይደለም? ያ ሽልማቱ ነው፣ ያ ሽልማቱ ነው አይደለም የሚያገኘው። ያን ሽልማት ለማግኘት ግን መሮጥ አለበት። ሩጫው ደግሞ ቀላል አይደለም። በጣም አድካሚ፣ ረዥም፣ መውደቅ መነሳት ያለበት። ያንን commitment ለመክፈል ዝግጁ መሆን ያስፈልጋል። አንድ ለስኬት እደርሳለሁ፣ ስኬት ላይ መግባት አለብኝ ወይ ደግሞ ስኬቴ ላይ ልውጣ ብሎ የሚያስብ ሰው። ስለዚህ ያንን commitment ላለመክፈል fail ታደርጋለህ። በቃ ብዙ ነገሮች እንቅፋት፣ ዙሪያ የከበቡ ነገሮች ደግሞ እኛ እንግዲህ እንዴት እንደሆነ አላውቅም፣ ብቻ የሚያኮላሸው ሰው ይበዛል። ገብቶሃል? የሆነ ሰው እንኳን ልሩጥ ሲል የሚኮረኩም፣ የሚያዳክም፣ አሁን ትችለዋለህ፣ ክፉ ክፉን የሚነግርህ፣ ይሄ እንደውም በፍልስፍናው ይሄ negative energy ሰጪዎች አሉ አይደል? በቃ ሽባ የሚያደርጉ፣ ለዛ commitment እንድትከፍል የማያደርጉ ሰዎች አሉና እኔ አሁንም ደግሜ የምነግርህ ለ commitment ኡ ዝግጁ መሆን ያስፈልጋል። የመጀመሪያው ሀሳብ ይሄ ነው። ሁለተኛው ሀሳቤ ምንም አይነት ስኬት በስንፍና አይጀመርም። ይሄም በደንብ አጽንኦት መሰጠት አለበት። እግዚአብሔር የሚያስችል አባት አለኝ። እኛ እናስብ፣ እኛ እናቅድ፣ እኛ እንነሳ። የትኛውም ፈተና ውስጥ እንሆን ይሆናል። ያስከውን focus ማድረግ አለብህ። ቅድም ያለው ህልዬ ለዛ ልደርስ የምትችለው ያንን በትክክል ማየት ስትችል ነው። ለምሳሌ የኢየሱስ ክርስቶስና የቅዱስ ጴጥሮስን የታሪክ ጉዞ ካያችሁት ኢየሱስ ክርስቶስ በባህር ላይ ሲራመድ ቅዱስ ጴጥሮስ አየው አይደለ? ጌታ ሆይ እኔም እንዳንተ ልሆን እፈልጋለሁ አለው። ና አለው። ቅዱስ ጴጥሮስ በድፍረት መጣ። በባህሩ ላይ ልክ እንደሱ እየተራመደ መጣ። አሁን ቅድም ልዬ እንዳለው focus ኡን ግን ከሚፈልገው ዓላማ ላይ አነሳ። ለምን? መሀል ወንዙ መሀል ላይ ደረሰ። ማዕበሉ ወጀቡን ሲመለከት ፍርሃት መጣ። ፈሪ ከሆንክ የምትፈልገው ስኬት ላይ አትደርስም። መስመጥ ጀመረ አይደለ? አሁን እኛም የምናስበው ብዙ ዓላማ ይኖራል። እግዚአብሔርን ሀሳብ አድርገን፣ እግዚአብሔርን ግብ አድርገን ተነስተን ግን ዙሪያችን ያለውን ትርምስ፣ ጫጫታውን፣ ውካታውን፣ ፍርሃት ካሳደረብን ወደምንፈልገው ሳንደርስ እንሰምጣለን። የምንፈልገው ስኬት ላይ አንደርስ። ስለዚህ እንችላለን ብሎ መነሳት ያስፈልጋል። እግዚአብሔር ያስችለኛል። ሮሜ 9:25 ላይ አይደል? በቃ ሁሉ እንችላለሁ፣ እግዚአብሔር ያስችለኛል ብሎ መነሳት። ለሚያምን ሁሉ ይቻለዋል። በእምነት ሁሉን ማድረግ እችላለሁ ብለህ ከተነሳ መድረስ የምትፈልገው ስኬት ላይ መድረስ ትችላለህ። ያ ግን ከማመን ጋር መሆን አለበት። አቅምን ከማመን ጋር የዳበረ መሆን አለበት። ይህንንም አንድ የመጨረሻ ሀሳብ ላንሳና ብዙ ጊዜ actually የፍልስፍና ሰዎችም ያነሱታል። የቅዱስ ዳዊት በተለይ ከችላለሁ I can ከሚል concept ጋር ሲነሳ አብሮ የሚነሳ ሀሳብ ነው። ቅዱስ ዳዊት እና ሌሎቹ እስራኤላውያን የነበራቸው አስተሳሰብ ምን ይመስላል? ምንድን ነው መሰረታዊ ልዩነታቸው ብሎ ሲነሳ አንድ ነገር፣ ሌሎቹ እስራኤላውያን በማን ላይ ነው? በጎልያድ ላይ ነው። ጎልያድ እንደምናውቀው በጣም ግዙፍ ነው፣ ትልቅ ነው፣ አስፈሪ ነው። በእነሱ ፊት ሲቆም በጣም የሚያስፈራ የሚያስጨንቅ ነው። ያ ሁሉ እስራኤላዊ ይል የነበረው ለጎልያድ ይህንን የሚያክል ሰው እንዴት እንችላለን? በጣም ግዙፍ ነው፣ ኃይለኛ ነው፣ አንችለውም። በቃ አልችልም ብለህ ከጀመርክ ስኬት ላይ አትደርስም። አንችለውም፣ በጣም ትልቅ ሰው ነው አሉ አይደል? ብዙዎቹ ያሉት እነ ሳውልን ጨምሮ ያሉት ይሄ ነው። ዳዊትስ ምንድን ነው ያለው? ይህንን የሚያክል ሰው እንዴት ስታለሁ?
አይደል? ወፍ የሚመታ ነው ያውቀዋል እሱ። ወፍ ሲበር የሚመታ ዳዊት ይህንን የሚያክል ትልቅ ግዙፍ ጎልያድን እንዴት ይስታል? እውነት ነው እንዳለውም እኮ አደረገ። እግዚአብሔርን አጋዥ አድርጎ ላከው፣ መታው፣ ወደቀ፣ አለቀ። እችላለሁ የሚለው mentality ደግሞ መድረስ እችላለሁ፣ እግዚአብሔር ያስችለኛል፣ እግዚአብሔር ከኔ ጋር ነው፣ አሸናፊውን አባት ይዣለሁ ብለህ ከተነሳ አሁን የምታያቸው ወጀቦች በዙሪያችን የከበቡን ሁሉ ማለፍ የምንችልበት አቅም ይሆነናል የሚለውንም ለመጨመር።
በጣም ጥሩ ሀሳብ ነው።
እዚሁ ላይ ግን እንደው ድጋሚ ላለማንሳት ፍፄ commitment ብሎ ያነሳው ይሄ ትጋትን የተመለከተው ላይ እንደው እንደ ሁለተኛ ብዬ አንድ ያስኩትም ሀሳብ እሱ ነበረ። ስኬት ሳይዘሩ በማጨድ አይመጣም። ሌላው ከትኩረት ቀጥሎ ላነሳው ያሰብኩት እርሱ ነበረ። ዘርተ ነው ማጨድ ያለው እና እንደውም ስለዚህ ሲናገር ቅዱስ ጳውሎስ እግዚአብሔር አይዘበትበትም ብሎ ነው የሚናገረው። እንዲሁ ዝም ብለህ ቤትህ ተቀምጠህ አንዳንድ ጊዜ የአነቃቂ ንግግሮች ትችላለህ እንዲህ ያለኝ በል እያሉ ነው አደለ የሚገልጹት። እና ትውልዱም ደንዝዟል። እውነት ለመናገር ያንን ይሰማል፣ አዳራሽ ውስጥ የተሳካለት መስሎት ይወጣል። ከዚያ በኋላ ግን ኑሮውን የሚጋፈጠው እርሱ ነው እና ቁጭ ተብሎ ስኬት የለም። ጥሩ ማሰብ፣ positive thinking፣ optimistic መሆን ይሄ ጥሩ ነው፣ ችግር የለውም። ግን ገደብ አለው ይሄም ቢሆን እና እችላለሁ ስንል እንኳን እኛ ክርስቲያኖች ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው እንጂ እንደማንችል እኛ እናውቀዋለን። እንደማንችል አይደለም ማሰብ መነሳት እንኳን እርሱ ባያድለን እንዴት ሆነን መንቀሳቀስ እንኳን የማንችል ሰዎች ነን። መተንፈስ የማንችል ሰዎች ነን። እርሱ ስላለ ነው እንደዛ የምንሆነው። ስለዚህ እሱን አጋዥ አድርገን እንንቀሳቀሳለን እና እግዚአብሔር ላይ መዘበት የለብንም። ቁጭ ብለን ሁሉ ነገር ይሆንልኛል ማለት ከንቱነት ነው። ጥረ ግረ ብላ ነው የተባለው የሰው ልጅ። ስለዚህ እንዲሳካለት እንዲሆንለት ጥሮ ግሮ ነው ማሳየት ያለበት፣ መትጋት ነው ያለበት። እና ቅዱስ ጳውሎስ በገላትያ 6 ከ7 እስከ 9 ስናነበው አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለን፣ መልካም ስራን ለመስራት አንታክት ይላል። አንድ ሰው ለምሳሌ አሁን ቲማቲም ተክሎ ጓሮ ውስጥ ድንችን ቢጠብቅ ልክ ይሆናል? ስህተት ነው አደለ? ድንች ተተክሎ ሽንኩርት አይጠበቅም። ያልዘራኸውን በፍጹም አታጭድም። የዘራኸውን ነው የምታጭደው። ይህም ብቻ አይደለም። አሁን ዛሬ ብሬ ገባህና ጓሮ ድንች ቆፍረህ ተከልክ። ከዚያ ጠዋት ቆፍረህ እስኪ ያፈራልኝ ብለህ ታወጣዋለህ? አይሆንም አደለ? ጊዜ ደግሞ ይጠብቃል። አየህ፣ ውሃ ማጠጣት አለብህ። የሚያለመልሙ ለምለም ነገሮች ካሉ አለበት። አዎ። ሌሎች ደግሞ ቅጠሉ ከፍ ሲል ደግሞ መጥተው እንዳይበሉት ማጠር ሊገባህ ይችላል። ስለዚህ ትጋት ያስፈልጋል። በደንብ መትጋት ያስፈልጋል። የዘራኸውን ብቻ ነው ማጨድ የምትችለውና እዚህ ላይ በጣም ትልቅ ትኩረት ያስፈልጋል። ስራው ላይ focus ማድረግ ማለት እንደ ሰጎን ዝም ብሎ እንቁላሉን ማየት ብቻ አይደለም። ስራን ዝም ብለህ ብታየው ትርጉም የለውም። ትኩረት ስታደርግ እየሰራህበት ለማለት ነው። ሌላው እዚህ ላይ ገንዘብ ማድረግ የሚያስፈልገው አንድ እሳቤ ምንድን ነው? መጀመር በጣም ከባድ ነው፣ ከባድ ነው። ፍጻሜው ላይ ነው ስኬቱን ልናየው የምንችለው። አሁን ጠዋት ሁሌ ፍፄ እንዳለው አሁን 11 ሰዓት ወይ 10 ተኩል እንደ አትሌቶቹ ተነስተን ልምምድ እናድርግ ቢባል አንድ ቀን ሁለት ቀን አድርገን ድካም ይሆናል አይደል? ድሮ ልጆች ሆነን ትዝ የሚለኝ እኔ በኦሎምፒኮች አትሌቶቻችን ድል ሲያመጡ ሰው ሁሉ ይነሳል፣ አንድ ሳምንት ይሮጣል፣ ከዚያ ያቆማል። ለምንድን ነው ይሄ የሚሆነው? ኳስም እንዲሁ በኳስ የተወሰነች እንደው ብዙ ስኬት ታሪክ ባይኖረንም የተወሰነች ነገር ስትታይ አፍሪካ ዋንጫ ስንሳተፍ ተጫዋች ይሆናል ሁሉም ሰው ይበረታታል፣ ፕሮጀክቱ ይነቃቃል፣ ከዚያ በኋላ ይደክማል። ለምንድን ነው መጀመር እንደ መፈጸም እንደ መጀመር ቀላል አይደለም። ወይም ጀምሮ ማስኬድ ከባድ ነው። አንድ ምሳሌ አሁንም ቅድም ያነሳኋቸው Father አንቶኒ ሲያነሱ ምን አሉ? ናሳ አንድ ሮኬት ለማምጠቅ ወደ ላይ ወደ ጠፈር የመጀመሪያው 2 ኪሎ ሜትር ላይ ወይም 2 miles ላይ 90% ኃይሉን ይጨርሳል። ከባድ ነው ጀምሮ የሆነ ደረጃ ላይ ማድረስ። 90% ኃይሉን ይጨርስና በቀረችው 10% ነው ብዙ ሺህ ማይሎችን የሚሄደው እና የመጀመሪያው ሁልጊዜ ከባድ ነው።
እንዴት ተደርጎ ያስብላል። እና ይህም በቀላል ምሳሌ ስነግርህ ብዙ ጊዜ አነሳዋለሁ በጉባኤ ላይም እንዲሁ የህይወት ልምምዶች ምክክሮች ላይ፣ ሁሌ 11 ሰዓት alarm ህን ብትሞላውና ብትነሳ፣ ለአንድ ወር 11 ሰዓት ብትነሳ፣ ሁለተኛ ወር ላይ alarm ኡ ባይጮህም አንተ 11 ሰዓት አትነሳ? ይለምደዋል አይምሮ አይደል? የልምዣት የተባለ መጽሐፋቸው ላይ ሐዲስ ዓለማየሁ የሰው ልጅ በትምህርት የማይሆነው የለም ይለዋል። ሰውነትን ካለማመድከው በትምህርት በዚያ የማይሆነው የለም። ስፖርታዊ ልምምድ ካስለመድከው ይፈልጋል ያንን። ሰውነት እንኳን አዲስ ነገር ስታደርግበት እኮ ስትራፖ አለ አይደለ? ሩጫ እንኳን ልሩጥ ብትል ሲለምደው ግን የዕለት ተግባርህ ይሆናል። ያንን ነገር የሰውነት ልምዱ ይሆናል። ስለዚህ ጅማሬ ከባድ ነው። ስትራፖ አለው፣ ምን አለው። ከዚያ ግን ሲቀጥል ልማድ ይሆናል። አሁን ማንበብን የሚፈልግ ሰው ብዙ ጊዜ ይቸገራል። በቃ አነባለሁ ይልና 2 ቀን አንብቦ ሊተው፣ አንድ መጽሐፍ አንብቦ ሊተው ይችላል። በየዕለቱ ግን የተወሰነ ገጽ እያነበበ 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 ቢሄድ የሆነ ሰዓት ላይ ሰውነቱ ከዚያ ከንባብ ራሱ የተሰራ ይሆናል። ስለዚህ ሲጠፋ አምጣ ይለዋል። ጳውሎስ ኞኞ የተባለ ደራሲ አሁን እንዲህ ነበር አይደል? የሚነበብ ሲያጣ፣ እንዳሁኑ በሻ አይደለም፣ ሲያጣ ሽንት ቤት ውስጥ ሰዎች ተጠቅመው የጣሉትን ጋዜጣ ለማንበብ ሽንት ቤት ይገባል። የመግባት ተፈጥሯዊ ግዴታ ሳይኖርበት ገብቶ የቆሸሸውን ወረቀት አንስቶ እንዲህ ያነባል። የሚደንቅ ነው አይደል? ሰውነት ይለምደዋል፣ ይፈልገዋል ያንን ነገር በራሱና ሌላኛው ይሄ ፍፄ ያለው ትልቅ ዋጋ ያለው ነው። ያልዘሩት አይታጨድም። ስለዚህ መዝራት ያስፈልጋል። በቃ እንዲሳካልኝ እፈልጋለሁ ካለ ትኩረት ማድረግ እንዳለ ሆኖ ደግሞ ዘርቶ ማጨድ እንዳለበት ማወቅ አለበት። ጊዜ ደግሞ መስጠት አለበት። ቅድም እንዳልነው ድንች ተክሎ ወዲያው ቆፍረን እስኪ ደረሰልን ብንለው የልጅ ጨዋታ ነው የሚሆነው።